እሺ ቤተሰብ እንዴት ናችሁ? ሁሉም ሰላም። የሴት ልጆች ጥቃት ዛሬም እንደቀጠለ ነው ማለት ነው። የሴት ልጆች ጥቃት ይቁም ይቁም ቢባል ጭራሽ እየባሰበት እንደውም ስልቱን እየቀየረ በአደባባይ ሆኗል ማለት ነው። እና ጭራሽ አሁንማ በአስፋልት ነው የተገደለችው ይች ብርቱካን የምትባለው እህታችን ማለት ነው። ፍትህ እንጠይቃለን ለዚች ብላቴና ፍትህ እንጠይቃለን። ሁላችንም ፍትህ እንበል። የሴት ልጆች መብት ምን ያህል ደረጃ ነው ያለው ኢትዮጵያ ሀገራችን ላይ ማለት ነው። እና ኢትዮጵያ ሀገራችን ምን እየተካሄደ ነው ያለው? የሴት ልጅ መብት የማይከበርበት ሀገር ሆኗል ማለት ነው። በአጠቃላይ እቺ እህታችን የምታዩት እንግዲህ ከቤት እንደወጣች ሳትመለስ ነው ያስቀራት ማለት ነው። ይሄ ደግሞ ፍቅረኛዋን የገደላት ሌላ ሰውን የገደላት ምናምን ለሚባለው ትክክለኛ ወሬ አይደለም። ፍቅረኛዋ አይደለም የገደላት፣ የገደላት እሱ የሚፈልጋት በግድ አስገድዶ የእሱ እንድትሆን የሚፈልግ ሰው ማለት ነው። እሱ በጣም የሚያፈቅራትና ከኋላ የሚከተላት እንደ ጅራት ነው የነበረ ይሄ ገዳዩ ማለት ነው። እና በአደባባይ አስፋልት ላይ ነው የገደላት። እንግዲህ ተመልከቱ፣ በአደባባይ አስፋልት ላይ ነው የተገደለችው ይች እህታችን ማለት ነው። ፍትህ ይገባታል። ሚዲያው ሽፋን አልሰጣትም፣ ዝም ነው የተባለው። አንዳንዶች ትንሽ ዘገብ አድርገው ትተውታልና የገደላት የራሷ ሰው ፍቅረኛዋ ምናምን አይደለም የገደላት፣ እንዲሁ የሚከተላት አስገድዶ ራሱንም የማጥፋት ሙከራ አድርጓል ማለት ነው። እሷን ከገደለ በኋላ ጭንቅላቷ ላይ ምናምን የተለያየ ቦታ ሰባት ቦታ ነው የወጋት። እንግዲህ አስቡት፣ ተደብቆ ምናምን አይደለም፣ በግልጽ ያለበት ቦታ ላይ ነው፣ ሰው ባለበት ቦታ ነው የገደላት ማለት ነው። እና በጣም ነው የሚያሳዝነው፣ እጅግ በጣም በእውነት እነዚህ ሴቶች ለምንድን ነው ይህን ያክል ጥቃት የሚደርስባቸው? አንድ ሴት ልጅ ካልፈለገች አልፈለገችም ነው። አንድ ሰው አስገድዳችሁት መቼም የራሳችሁ ልታደርጉት አትችሉም። ብታደርጉትም እንኳን የራሱ እንኳን ቢሆን ያ ሰው ደስተኛ ሆኖ ከእናንተ ጋር life ላይኖረው ይችላል። ከእናንተ ጋር አብሮ የመኖር አቅም ላይኖረው ይችላል። እና ለምንድን ነው ወደ ራሳችን የማንመለሰው? እምቢ ካለች እምቢ አለች ነው። ሴት ሞልቷል፣ በሀገሩ ላይ full ሴት ሞልቷል። የተለያዩ ሴቶች አሉ። እሷ ብቻ ናት እንዴ ሴት ያለችው? የምትታየው እሷ ብቻ ናት። በእርግጥ ፍቅር ይዞት ሊሆን ይችላል። ግን እምቢ ካለች እምቢ አለች ነው። እስከ ሞት ደረጃ ድረስ አንቺን ገድዬ እኔ መሞት አለሁ አይደለ? እሷንም ገድሎ መሞቷን ሲያረጋግጥ እሱም ደግሞ በብልቃጥ የያዘውን መድኃኒት በመጠጣት እንግዲህ አፋፍሰው ሆስፒታል ወስደውታል። አሁን ግን በሕግ ውስጥ ጥላ ውስጥ ነው ማለት ነው። ወደ ሕግ ቀርቧል ማለት ነው። ስለዚህ እስር ቤት ይገኛል ማለት ነው። ግን አሁን የእሱ መታሰር ምንድን ነው ጥቅሙ? አሁንስ ራሱን ላለማጥፋቱ ምን ዋስትና አለ? ራሱን ሊያጠፋ ይችላል በዚህ አይነት፣ ምክንያቱም አሁን የሰው ነፍስ እንዳጠፋ ስለሚያውቅ መጀመሪያ ማካሄዱ እሺ ካላለችኝ እኔ እሷን ገድዬ ራሴን አጠፋለሁ ነው የምትለው የሚለው የነበረ ማለት ነው። ስለዚህ ይሄ አካሄዱ ነው እሷን ገድሎ እሱን ራሱን ሊያጠፋ የሞከረበት መንገድ። ስለዚህ አሁን በሕግ ጥላ ስር ቢሆንም ይሄ ልጅ ራሱን ሊያጠፋም ይችላል በሕግ ጥላ ስር ሆኖ ራሱ ማለት ነው። እና እጅጉን በጣም ነው የሚያሳዝን። እችን የመሰለች ገና ለጋ ወጣት ስንት ዓላማ ስንት ሀሳብ ያላትን እንደዚህ በአጭር ማስቀረት እጅጉን በጣም ያስጠላል። በጣም ነው የሚደብረው። በጣም ያስጠላል። በእውነት በጣም ነው የሚደብረው ማለት ነው። እንደዚህ አይነት ባህሪ ባይኖረን ይሻላል። ሴት ሞልቶ በተረፈበት ሀገር እንዴ እንደዚህ አይነት ፍጻሜ መፈጸም ምን ይባላል? አንቺም አትኖሪም እኔም አልኖርም፣ የሌላ ሰው ሆነሽ ከማይ እኔ አንቺን ገድዬ እኔ ብሞት ይሻላል እያለን የምንለው ነገር ይሄ ተጠያቂነት የማያድነው። ራስን ማጥፋት ኃጢአትም ነው ወንጀልም ነው። የሰውንም ሕይወት መቅጠፍ እንደዛው እና እጅጉን በጣም ያሳዝናል። ነፍስ ይማር እህታችን፣ ምን ይደረጋል? መጽናናት ያድላችሁ ቤተሰቦቿ። በጣም ትዕግስት ይኑረን፣ በጣም ትዕግስት ይኑረን። እውነት በጣም ነው የሚያሳዝነው። እንደዚህ አይነት ነገሮች ሲኖሩ ለሌሎች በቤተሰቦቻችን ምናምን መናገር ይኖርብናል። ልጆቻችንን አቅርበን መጠየቅ ግዴታ አለብን እኛ ማለት ነው። ምክንያቱም እንደዚህ አይነት ነገሮች ልጆች እየተቸገሩ ልጆች እንደዚህ መውጫ መግቢያቸው ለሚከታተላቸው ሰው ካለ በግዳጅ እንደዚህ አስገድዶ የኔ ትሆኛለሽ የኔ ትሆኛለሽ የሚል ሰው ካለ ፍቅር በግድ አይሆንም። ፍቅር በውዴታ ሲሆን ጣዕም አለው፣ ልዩ የሆነ ጣዕም አለው። ፍቅር በግዴታ እንዴት ሊሆን ይችላል? አንዱ ስሜት አለው፣ አንዱ ስሜት የሌለው እንዴት ሊሆን ይችላል? ሁለቱ አንድ ካልሆኑ እና እጅጉን በጣም ነው የሚያስጠላው፣ በጣም ነው የሚደብረው።
አረ ልቦና እንግዛ። ልቦና ብንገዛ የተሻለ አማራጭ ነው ብዬ ነው የማስበው። ለምንድን ነው በዚህ በዛ ዝም ብለን የምንዋከበው? ወደ ራሳችን እንመለስ። እንዴ አንድ ሰው ላይ ብቻ መንጠልጠል አይኖርብንም። ዞር ዞር ካልን በአካባቢያችንም ከቃኘን የራሳችንን የተሰጠን ሊኖር ይችላል። አለማየታችን እኮ ነው፣ ስላላየን እኮ ነው አንድ ሰው ብቻ የምንከተለው። እና የአንድ ሰው ተጠየቀ እምቢ ካለ እምቢ ካለች እስከ ወንጀል ድረስ የሚያስኬድ ነገር የለም። በእርግጥ ፍቅር ሊኖር ይችላል፣ ግን ግዴታ ተደርጎ ፍቅር ሊሆን አይችልም። ያ አስገድዳችሁ እስከ ሞት ደረጃ የምታደርሱት አይነት ፍቅር ይሄ መልካም ነገር አይደለም። ይሄ ጭንቅላታችሁ ላይ ሌላ ችግር ያለበት ሰው መሆን አለበት። እና የሴት እህቶቻችን ጥቃት አሁንም ቀጥሏል። በጣም በጣም ነው የሚያሳዝን፣ በእውነት ያሳዝናል። ይሄ በእንደዚህ አይነት ሁኔታ እየቀጠለ ከሄደ ለወደፊቱ ሀገራችን ላይ ምን አይነት ሰው ሊኖር ይችላል ብላችሁ እስኪ ገምቱ፣ እስኪ ገምቱ፣ ለእናንተ ገምቱት። ምን አይነት ሰው በሀገራችን ላይ ሊኖር ይችላል? እና በጣም ነው የሚደብረው። እንደዚህ አይነት ነገሮችን ባናደርግ መልካም ነው። ነፍስ ይማር እህታችን። እንግዲህ እኛ ምን ልናግዝ እንችላለን? ለሚያደርጉትም ከዚህ በኋላም ደግሞ ለሚሞቱት ሊሞቱም ላሰቡት ለተቀጠሩላቸውም እንግዲህ መልካም ሀሳቦትን ያስብላቸው። ሌላ ምን ይባላል? ከባድ ጊዜን እያሳለፈች ነው ሀገራችን። በዛ ላይ ህዝቦቿ በተለያየ ምክንያት ይሞታሉ፣ ይሰደዳሉ። በተለያየ ምክንያት በቃ የኛ ህዝብ ያልቃል። ዞሮ ዞሮ መንገዱን እየፈለገ ያልቃል ህዝባችን ማለት ነው። እና እጅጉን ነው የሚያስጠላው። አንዳንድ ጊዜማ የምንሰማቸው የምናያቸው በጣም ነው የሚሰቀጥጠው እና በጣም ያሳዝናል። ለማንኛውም ሴት ልጆች ጥቃት ይቁም ሁላችንም እንበል። Share like እያደረግን ለሌሎች ያልደረሳቸውን እናደርስ ማለት ነው። በሚዲያው ላይ ምንም ቦታ አልተሰጣትም ማለት ነው። የዚች ልጅ አሟሟት ቦታ አልተሰጠውም። ያ ነው ትንሽ cover መደረግ አለበት። ምክንያቱም ሰው እንደዚህ አይነት የሴትን ጥቃት ሴት ብቻ አይደለም ማውገዝ ያለበት ወንዶችም ራሱ። ምክንያቱም ሴቶች እንደዚህ በእንደዚህ በግዴታ ማፍቀር መፈቀር የለባቸውም። በግዴታ አይደለም። የመገደል መብት የተሰጠው ማን ነው ለወንድ ልጅ? ሁሌ ሴት ልጅ የምትገደልበት ምክንያት ለምንድን ነው? እና ወንዶች ራሳቸው ወጥተው ሊቃወሙ ይገባል። ድምፅ ሊሆኑ ይገባል ወንዶቹም። እንዴ እነሱም አባት ናቸው። የሴት ልጅ እናት እህት፣ ሴት ልጅ አለቻቸው። ከሴት ልጅ ነው እነሱም የተወለዱት። እህቶቻቸውም ሴት ናቸው። የእነሱ ልጆችስ ቢሆኑ እንደዚህ የሚደረጉት? ስለዚህ ወንድ ልጆቻቸውን መክረው ገስጸው በደንብ አድርጎ ማሳደግ ኃላፊነት አለባቸው። ሁሉም ማህበረሰብ ወንዶችን ሴቶች ለሴቶች ትህትናን ማሳየት እንዳለባቸው አድርጎ ማሳደግ አለበት። አንድ ልጁን ሲያሳድግ፣ አንድ ወንድ ልጁን ሲያሳድግ በዚህ ያክል ደረጃ የወረደ ነገር ስንሰራ በጣም ነው የሚያስጠላው። እግዚአብሔር ማስተዋል ልቦናችን ያብራልን እንጂ ሌላ ምን ይባላል? በጣም ከባድ ነው። እና ውድ እህቶቼ፣ በሴት ልጅ ላይ የሚደረገው ጥቃት መቆም እንዳለበት ሁላችን ድምፅ ማሰማት አለብን። ህዝባችንን የማንቃቱ ስራ ሚዲያ ላይ ማንም ሰው እስካለ ድረስ ህዝቡን የማንቃት ስራ መስራት አለበት። ሴት እህቶቻችንም ደግሞ ከምናጠፋው ጥፋት ያልተገባ ነገሮች ደግሞ ራሳችንን ማቀብ አስፈላጊ ነው። በጣም የሆነ እኔ እንጃ ብቻ በጣም በጣም ከባድ ጊዜ ላይ ነው ያለነው እና ራሳችን ሁላችን ነቅተን ልንጠብቅ ይገባል ባይ ነኝ። የሴት ልጆችን ሞት መቀነስ ያለበት ራሱ የሚዲያው ሰው ነው። ሆ ብሎ አንድ ድምጽ ሆኖ ሁልጊዜም ድምፁን ማሰማት ይኖርበታል ማለት ነው። እና እጅጉን በጣም ነው ያሳዘነችኝ። እች የምትመስል ልጅ እንግዲህ አፈር ላይ ቀላቀላት ማለት ነው። ለቤተሰቦቿ ይብላኝ እንጂ እሱ ምን ይሆናል ካለ በህይወት እሱም ካልሞተ የመንግስቱን እንጀራ እየቀባደደ ይኖራታል፣ እየበላ ይኖራታል። ምን ይሆናል እሱ? እድሜ ለመንግስት እንጀራ ደረቱ አብጦ ይወጣል። ቤተሰብ እድሜ ልኩን እስካለ በምድር ላይ እያለቀሰ ይኖራል።